አቶ እስራኤል ወልደ ዮሐንስ ይባላል። በተፋሰስና አረንጓዴ አካባቢዎች ልማት አስተዳደር ኤጀንሲ የግዢ ባለሙያ ነው። መከላከያ ሰራዊትን ለማገዝ ከወር ደመወዜ ጀምሮ የሚጠበቅብኝን ለማድረግ ዝግጁ ነኝ ይላል።
የወር ደመወዝን አጠቃላይ ሰጥተነዋል። ከዚህ በኋላ ያለው ነገር ካለ ከመከላከያ ጎን ለመቆም ዝግጁ ነን። በየትኛውም አብሮ ለመሳተፍ ለመዋጋትም ምንም ለመሆንም በመከላከያ ጎን ለመቆም ዝግጁ ነን።
እስራኤልን ጨምሮ አዲስ ቴሌቪዥን ያነጋገራቸው በተለያየ የስራ መስኮች የሚገኙ አመራሮችና ሰራተኞችም በስራቸው ቀልጣፋ አገልግሎትን ከመስጠት ጎን ለጎን መከላከያ ሰራዊትን እየደገፉ መሆናቸውን ይናገራሉ።
አሁን ኃላፊነት ላይ ነው ያለነው። መንግስት የሰጠው ኃላፊነት ግዳጁን በአግባቡ በታማኝነት የተሰጠን ግዳጅ ማከናወን መፈጸም አለብን ብዬ ነው የሚያምነው።
የተለያዩ በማቴሪያል የተለያየ ድጋፎችን እያደረግን ያለነው ለመከላከያ። ከዛም በላይ ደግሞ የሞራል ድጋፍ እንዲሆን በተለያዩ የድጋፍ ሰልፎችም ጭምር የትምህርት ሴክተሩ እየተሳተፈ ነው ያለው። ይህ በፍላጎትና ሀገራዊ ስሜት ከውስጣችን ቀስቅሶን እንደሆነ ያው ታሳቢ ይደረጋል። በዛ መሰረት ድጋፍ እያደረግን ነው። ከምንም በላይ ደግሞ በየተሰማራንበት መስክ ሁላችንም የተሳለጠ አገልግሎት በመስጠት በተለይ ትምህርት ሴክተሩ እንግዲህ ትምህርትን የሚመራና ትምህርትን የሚሰጥ ከመሆኑ ጋር ተያይዞ የተሻለ ትምህርት ለዜጋው ለልጆች ከማዳረስና ጥራት ያለውን ትምህርት ከመስጠት አንጻር ጠንከር ብለን እየሰራን ያለ ነው።
እንደ ዜጋ ትልቅ ኃላፊነት አለብኝ። በተመደብኩበት ሙያ ህብረተሰቡን ዝቅ ብዬ ማገልገል እንዳለብኝ አምናለሁ። ከኔ ነው የሚጀምረው።
አሁን እንደምታወቀው ሰራተኛ ከደሞዙ ከኔ ይጠበቃል ምን የአንድ አመት የሚያክል ከደሞዙ እየተቆረጠ የሀገር መከላከያ ሰራዊቶቻችን ጎን ነን ያሉበት ሁኔታ አለ ማለት ነው።
መከላከያ ውድ ህይወቱን ነው ሰጥቶ ያለ። እኛ ደግሞ ከመከላከያ ጀርባ ወይም የመከላከያ ደጀን ሆነን በሞራል በፋይናንስ መደገፍ አቅም መሆን ይገባናል።
እኔ ኮሚኒኬሽን ባለሙያ ነኝ። እንደ ኮሚኒኬሽንነቴ ኤጀንሲን መስሪያ ቤቴን ማስተዋወቅ፣ ስራቸውን ማስተዋወቅ፣ ከሚዲያ ጋር ማገናኘት፣ ከህዝቡ ጋር ማገናኘት። አሁን ያለው ወቅቱ ክረምት ነው። ችግኝ ተከላ አለ። ችግኞችን ተከታትሎ ምን ላይ ደረሰ፣ እንዴት ነው ህዝቡን ላይ ንቅናቄ መፍጠር፣ መስራት የሚጠበቅብኝ ኃላፊነቴን መወጣት፣ ሁሉም ሰው እንደዛ ማድረግ አለበት ብዬ አምናለሁ።
የሀገሪቱን ሰላም ለማናጋት አሸባሪው ህወሓት ህጻናትን ለእኩይ ዓላማ መጠቀሚያ እያደረገ ያለው ተግባር በሁሉም ህብረተሰብ ዘንድ ሊወገዝ የሚገባው አጸያፊ ተግባር መሆኑን ያነጋገርናቸው አመራሮችና ሰራተኞች ይገልጻሉ።
ህጻናት እንደ ህጻን መስራት አለባቸው፣ መማር አለባቸው። ሌሎች ነገሮችን ከሀገራችን መጠቀም አለባቸው እንጂ ጦርነት ላይ ከፊት ሆኖ መሳተፍ የለባቸውም። ይሄ የሚወገዝ ስራ ነው።
የእናታቸው ጡት ያልጠቡ ልጆች ህጻናቶች እኛ የምናውቀው የእስክሪብቶ አርበኛ እንደሆነ ነው እንጂ የአፈሙዝ ላይ ሄደው ጥይት እንዲቃጠሉ እንዲያሩ አንፈልግም።
እነዚህ አሸባሪዎች ናቸው። Already 18 ዓመት በታች የነበረው ያለውን ህፃናትን ወደ ጦርነት መውሰድ ማለት ይሄ ከአሸባሪነት የበለጠ አሸባሪ፣ ከዚህ በላይ አሸባሪ የለም ማለት ነው። ስለዚህ ይህንን ተገንዝቦ መቃወም፣ መከልከል፣ መያዝ፣ መቀጣት ነው ያለባቸው።
ለጥፋት ኃይሎች በአንድም በሌላ ጎን ድጋፍ የሚያደርግ ማንኛውም ሰው ሀገርን እያፈረሰ መሆኑን ተረድቶ ከዚህ እኩይ ተግባሩ ሊቆጠብ ይገባል ሲሉ አስተያየት ሰጪዎቹ ተናግረዋል።